ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ዛሬ የሩዝ አሰራሬን እንዲሁም ደግሞ የቆንጅዬ መልስ ይዤ መጥቻለሁ ማለት ነው። ብዙ ጊዜ ቆንጅዬ ምግብ ስትሰራ ማለትም ሩዝ ስትሰራ መንቢ ልቧ ይደንግጥና ብላ ትጀምራለች። እኔ እኮ ልቤ ደንግጦ የእሷን ቪዲዮ እያዳመኩት ነው ማለት ነው። እና ብዙ ጊዜ ሩዝ ስትሰራ ልክ እንደ ስንዴ ነው፣ ብዙ የበሰለ አይመስለኝም ትላለች ማለት ነው። ስለዚህ ለዛ ማብራሪያ እንዲሁም ደግሞ የበሰለ ያልመሰለሽን ግን የበሰለውን ሚስጥሩን እነግርሻለሁ ማለት ነው፣ ቆንጅዬ ማለት ነው። በነገራችን ላይ ቆንጅዬ በጣም ባለሙያ፣ ብዙ የምግብ አሰራሮችን የምትሰራ ችሎታ ያላት ልጅ ናት እና ቤተሰብ ያልሆናችሁ እየገባችሁ አበረታቷት። ቤተሰብ የሚሆናችሁ ደግሞ ቪዲዮዋን እውላት። ብዙ እይታ የለውም የምትሰራው ስራ ግን ከማንኛውም ሰው በላይ በጣም ጎበዝ ጠንካራ ልጅ ናት ማለት ነው። እና ቪዲዮዋን እውላት። ያለ መስማት ራሱ ከፈለጋችሁ ከፍታችሁ ተውት። እናንተ ልክ ስራችሁን ስጨርሱ የእሷ ቪዲዮ ያልቃል ማለት ነው። በዛ መልኩ መረዳዳት መደገፍ እንችላለን ሰውን ማለት ነው። እና የሩዝ አሰራሬ የኔ ያልበሰለ የመሰለሽን ምክንያት ልንገርሽ ማለት ነው። አንደኛ እኔ ሩዝ ስሰራ ማለት ነው እሳቱን በጣም እቀንሰዋለሁኝ። ከዛ ደግሞ ውሃም አላበዛም። ያ ማለት እሳቱን ቀንሳችሁ ውሃ ሳታበዙ፣ ብረት ድስቱ ደግሞ የምትሰሩበት በጣም ወፍራም ከሆነ ልክ እንደ ድስት ለምሳሌ ኢትዮጵያ በክሰል ስንሰራ ምግብ ዝግ ብሎ ነው የሚበስለው እና ያንን ያክል ብዙ የተንጃጃ ውሃ አያስፈልገውም ማለት ነው። እና ልክ እንደዛ ዝግ ብሎ የሚበስል ከሆነ ብዙ ውሃ ስለማያስፈልገው ሩዙ ራሱን ቅርጹን ይዞ ይወጣል ማለት ነው ሳይያዝ። እና ልክ እንደ ስንዴ ነው ያልሽው ትክክል ነሽ። እኔ ሩዝ ሲያዝ እንደዚህ የተያዘ አልወድም። ልክ በማንኪያ ስናቀርበው ማለት ነው ብትንትን ያለ ሲሆን በጣም ነው ደስ የሚለኝ። እንዲሁም ደግሞ ሲበላ ጥርስ ላይ የሚገኝ ሲሆን ነው አሪፉ ማለት ነው። እና ያው ያለሁበትም የሚወዱት እንደዛ ነው። በነገራችን ላይ ሩዝ አሰራሬን በጣም ነው የሚወዱት ማለት ነው። ቅርብ ብኮኝ ሰርቼ ልክልሽ ነበረ መብሰልና አለመብሰሉም ማለት ነው። እና ሚስጥሩ በእንፋሎት ልክ የሆነ ምግብ ስናበስል በእንፋሎት የምንሰራው ምግብ እኮ አለ፣ ልክ እንደዛ ማለት ነው። እና ሳስ ብረት ድስት ከሆነ ከታች እንትን ማድረግ ይቻላል። ተነካ ወይም ደግሞ የሆነ ብረት ወፍራም ብረት ቁጭ አድርጊበት ብረት ድስቱ ላይ፣ ከዛም በኋላ ዝግ ብሎ ይበስላል። አንቺ ልክ ሌላ ምግብ ሰርተሽ እንደውም ሱፍራሽን እስከምታቀራርቢ ራሱ ዝግ ብሎ ሲበስል ምርጥ የሆነ ፍርፍር ያለ የበሰለ ሩዝ ግን ያልተያያዘ ይሆናል ማለት ነው። እና ሩዙ ደግሞ ግዴታ ያው መብሰል አለበት። ምክንያቱም ሕፃን ላይ ሊመገብ ይችላል፣ ትልቅ ሰዎች ሊመገቡት ስለሚችሉ ሩዙ መብሰል አለበት። ሩዜ የበሰለ ነው። ቆንጅዬን አልኩ እንጂ ብዙ ልጆች አሁን እሱ ሩዝ በስሏል ይሉኛል እና ሩዙ በጣም በስሏል። መብሰሉን የምታውቁት ደግሞ በርዝመቱ ነው። ብዙ የተለያዩ ሩዞች ቤት ውስጥ ይመጣሉ፣ ግን እንደዚህ ረዥም ሩዝ የለም ማለት ተበሰለ በኋላ ነው የሚረዝም ማለት ነው። ያ ደግሞ ሚስጥሩ በጣም መረቁ ለምሳሌ ተማቲም በጣም የሚበዛበት ወይም ደግሞ ሰልሰል በጣም የሚበዛበት፣ ውሃ በጣም የሚበዛበት፣ ከዛ ደግሞ እሳቱ በጣም ከፍ ያለ ከሆነ ልክ እንደ ንፍሮ ይሆናል፣ ይያያዛል አይደለ? ለምሳሌ እስኪ ስንዴ ቀቅሉና ውሃ ብዙበት ያብጣላ፣ እንደዛ ነው የሚሆንባችሁ ማለት ነው። ሚስጥሩ አንደኛ የምትሰሩበት ብረት ድስት ወፍራም ከሆነ ጥሩ ነው ማለት ነው። በእርግጥ የኔ ብረት ድስቱ እጅ ያዝላል ማለት ነው። ለምሳሌ ይችኛዋ ብረት ድስት ሳሳ ያለና መጀመሪያ ላይ ያያችሁት ግን በጣም ነው የሚካበደው። ማርያም ለማጠብ እጅ ያዝላል። ነገር ግን ምግብ ስትሰሩ ለምሳሌ ፎቅ ወጥቼ ታች ወርጄ ምናምን ሌሎች ስራዎችን ሰርቼ እስከምጨርሽ ድረስ ምንም ነገር ማለት አያርም፣ ምንም አይሆንም፣ ዝግ ብሎ ነው የሚበስለው ማለት ነው። እና እንደዚህ አይነት ነገሮች ለፍጥነት አይሆንም እንጂ ግን ምግብን በጣም ነው የሚያጣፍጡት። እንደውም የተለያዩ አትክልቶች ትሰሩ እሳት ታማስሉ ምናምን ልክ ጠባብሳችሁ እሳቱን በመቀነስ ብቻ ይበስላል ማለት ነው። እና ለዛ ነው እንደምታየው ነው እንግዲህ ይሄ ሩዝ አልበሰለም ካልሽ ምን ልበልሽ? ምን ልበልሽ ማለት ነው። መቼም ምጥ ለእናቱ አስተማረች ነው የሚሆንብሽ። ምክንያቱም አንቺ በጣም ጎበዝ ባለሙያ ሴት ነሽ። የተለያዩ ሙያዎችን እያስተማርሽ ነው የምትገኙና በርቺ፣ ጠንክሪ፣ እንዲሁም አበረታቷ ትላችኋለሁ። የዛሬ ቪዲዮ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። እወዳችኋለሁ። Bye bye።